አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ።
እንደ ሰው የሚበላ፣ እንደ ሰው የሚሄድ፣ እንደ ሰው የሚተኛ ግን ከእንስሳ የባሰ ዘግናኝ የሆነ ሰው መሰል አውሬ በሀገራችን እንዳለ አሁን እያየሁት ነው።
ድሃ ስትሆን ማንም አይወድህም፣ ማንም ጓደኛ አያረግህም። ከእናትህና ከፈጣሪ ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ።
በቃ ሴቱም ወንዱም ጉልበትና አቅሙን የሚያሳየው በአቅመ ደካሞችና በተቸገሩ ሰዎች ላይ ነው አይደል? ድሃን ካላሰቃየ ሰው ሰው የሆነ አይመስለውም ማለት ነው። በዚህ ዘመን ያለ ሰው
እውን መማር ፊደል መቁጠር እንደዚህ አስከፊ ነው መልኩ። እውን ለእኩልነት ለፍትህ መቆም እስከዚህ ድረስ ነው ልኩ። እውንስ እንደሚባለው ፖለቲካ ይሉት ተግባር እስከዚህ ድረስ ቆሻሻ ነው።
ብር የወሰደችብኝ የህዝብ ብር ነው፣ የኔ አይደለም። ለሕክምና የተሰጠኝ ብር ነው። ብሬን ያስቀረችብኝ እሷ ናት። አሜን ትባላለች። ከአውስትራሊያ ነው የመጣችው። የዛኔ ሰው አለሽ ወይ ስባል የጎረቤት ልጅ ናት። እናቷ ስንድ ትባላለች። የሀረር ሰው ናት።
እኔ በታመሙ ሰዎች የምትቀልዱ፣ በህዝብ የረዳቸውን ሳንቲም ለግል ጥቅማችሁ እያደረጋችሁ ሆዳችሁን የምትሞሉ ሆዳሞች፣ አልሞላ ያለ ሆድ ያላችሁ ሰዎች ግን እናንተ ነገ አትታመሙም እንዴ?
ልጆችሽ ውበትሽ ናፍቋቸው ተሰቃዩ ብዙ እባክሽ ተሪያቸው። እንኳን ላሳደግሽው ጥሬሽን ለበላ ለስንቱ ጎረቤት ሆነሻል ከለላ። እናታችን አገር ፍቅርሽ ለብቻው ነው። እጅሽን እስከፍተሽ ምንድን ነው?
ስደት ላይ የሚኖር ሰው በቀን 5 ደቂቃ ያብዳል ለብቻው።
አዲስ አበባ ላይ ያለ ህዝብ ደግሞ በ24 ሰዓት ውስጥ 28 ሰዓት እያበደ ነው። እንዳይገርምህ፣ ድንቅ እንዳይልህ።
ማን ነው ከሸክላ ጥብስ ውስጥ ማረቁን እየጠጣ ያለው? ማን ነው? የተገር ላይ ነው የተከናወነው። ፊታን ይህን አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳ።
ከኢትዮጵያ ውጭ ያሉትን ሴቶች ስብስብ አድርጎ ማቃጠል እንዴት እንዳማረ።
አማረኝ አማረኝ። አይዞሽ የእኔ እናት፣ እንደዚህ አምሮሽ አምሮሽ ይለቅሻል። እሺ።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በመግቢያው ላይ እንዳያችሁት እጅግ በጣም በርከት ያሉ በጣም የሚያሳዝኑ ቪዲዮዎችን የሚያካተተ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ እንደተለመደ በ comment መስጫው ላይ ልታካፍሉ ትችላላችሁ ማለት ነው። ወደ ቪዲዮቹ እንሂድ።
ድሃ ስትሆን ማንም አይወድህም፣ ማንም ጓደኛ አያረግህም። ከእናትህና ከፈጣሪ ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለ።
በቃ ሴቱም ወንዱም ጉልበትና አቅሙን የሚያሳየው በአቅመ ደካሞች እና በተቸገሩ ሰዎች ላይ ነው አይደል? እኔ በጣም ነው የማዝነው። እኔ አሁን አሁን የዚህ ዘመን ትውልድ ግን ልቡ ነው ምንድን ነው የበላበት? ድሃን ካልደበደበ፣ ድሃን ካልመታ፣ ድሃን ካላሰቃየ ሰው ሰው የሆነ አይመስለውም ማለት ነው። በዚህ ዘመን ያለ ሰው ሁላችንም በጣም ነው የሚያሳዝነው።
ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ነው?
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጧም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጧም ተበርግዷል።
ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልትላት አትችልም። ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ አጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና አጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል። ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄቨን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም። እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄቨን ተኝታለች። ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህኩ። ሰፈሩ መጣ። እንዲህ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህና እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት። እሷን መሬት አስተኝቼ ከፈትኩት።
ከእንስሳ የባሰ ዘግናኝ የሆነ ሰው መሰል አውሬ ችን ልጅ ያደረገ እንደዚህ ያደረገ ሰው መቼም ሰው ነው አትሉኝም አይደል? በነገራችን ላይ እንደዚህ ያሉ ነገሮች እጅግ በጣም በጣም እየተባዙና እጅግ በጣም እየበረከቱ ነው። በየቀኑ ህፃናቶች በወንዶች የማይሆን ነገር እየተደረጉ ህይወታቸውን እያጡ ነው። እናቶች በየቀኑ ትመለከታላችሁ። በየ social media ው ላይ እናቶች ሲያለቅሱ ትመለከታላችሁ። በጣም ነው የሚያሳዝነው። እኔ ይሄ ምንም አይነት ቅጣት በዚህ ምድር ላይ ያለ ቅጣትን ቢቀጣ ይሄ ሰው በቂ ነው ብዬ አላስብም። የ7 ዓመት ልጅ ወይም የ5 ዓመት ልጅ ተፈጥሯዊ ባልሆነ አካሏ ጭምር ደፍሮ ህይወቷ እንዲያልፍ ማድረግ፣ ከዛም በተረፈ ደግሞ ይሄንን ሁሉ ስቃይ እንድታይ ማድረግ፣ በምላጭ መቁረጥ፣ መደፈሯ ሳያንስ መድፈሩ ሳያንስ እንደገና የራሱን ወንጀል ሌላ ህመም ጨምሮባት ህይወቷን እንድታጣ ማድረግ ምን አይነት የየትኛው ዓለም ሰው ነው ብለን ይሄንን ሰው እንደ ሰው ልንቀበለው እንችላለን? እውነት ይሄንን ቪዲዮ ያየ ሰው፣ ይሄንን ቪዲዮ የተመለከተ ሰው በእርግጠኝነት ሴት ልጄን የት ላርጋት ማለቱ አይቀርም። እውነቴን ነው የምነግራችሁ። በጣም እንስሳ ከእንስሳም የባሰ ሰው አለ። እኔ ወንድ መሆኔን የጠላሁት ይህን ቪዲዮ ሳይ፣ ይህን ቪዲዮ ስሰማ፣ ይቺ እናት እንደዚህ እያለቀሰች ስለ ልጅ ሕፃን ልጇ ሞት ስታወራ ሰው መሆናችሁን ወንድ መሆናችሁን እንድጠሉ ያደርጋችኋል። አንዳንድ እንስሳ የሆኑ ሰዎች፣ ከእንስሳም በታች የሆኑ ሰዎች በሚያደርጉት ድርጊት ማለት ነው።
ምን አይነት ተፈጥሮ ነው ያላችሁ? እንደው ምን አይነት ልብ ቢኖራችሁ ነው እንደው እችን ሕፃን ልጅ ይህንን ሁሉ ስቃይ አሰቃይታችሁ እንድትሞት ማድረግ ምን አይነት እርካታ ነው? በነገራችን ላይ እንደዚህ ያለ ድርጊትን የሚያደርጉ ሰዎች የሰይጣን መጫወቻ ናቸው ብዬ ነው የማስበው። ያማል ሁሉ አንዳንድ ነገሮችን ስታዩና አንዳንድ በተለይ በተለይ ደግሞ አቅም የሌላቸው ሰዎች ላይ፣ አቅማቸውን የጨረሱ እናትና አባቶች ላይ፣ እንደዚሁም ደግሞ ገና አቅም ያላወጡ ህፃናት ላይ የሚፈጸም ወንጀል አሁን በሀገራችን በኢትዮጵያ ብዙ ህፃናቶች ናቸው ዋጋ እየከፈሉ ህይወታቸውን እየገበሩ ያለው። ያሳዝናል እውነት።
ብር የወሰደችብኝ የህዝብ ብር ነው፣ የኔ አይደለም። ለሕክምና የተሰጠኝ ብር ነው። ብሬን ያስቀረችብኝ እሷ ናት። አሜን ትባላለች። ከአውስትራሊያ ነው የመጣችው። የዛኔ ሰው አለሽ ወይ ስባል የጎረቤት ልጅ ናት። እናቷ ስንድ ትባላለች። የሀረር ሰው ናት። ጴንጤ ነች። እሷን አምኜ ነበር ያውሉ ያደረግኩት። አሁን ግን ከአቅም በላይ ሆነ። ሽማግሌም ለኮ አልሆነም። ቲክቶከሮች ሄዱ አልሆነም። ፍቄ ኖርዌይ በእንትን አስጠየቀልኝ አልሆነም። ስልኳን ስለማታነሳ እናንተ ፍረዱኝ፣ እናንተ የምታደርጉት አድርጉን ያላቅም። አሁን ትንሽ ቆይቼ ላይ እቀርባለሁ። ብዙ ነገር ተብያለሁ። ማስፈራሪያ ሁሉ ደርሶኛል። ስንት ነገር ተብያለሁ። ሀገር እስከማወጣ ነው የጠበቅኩት። አሁን ቀኔ ወደ ቀኑ ደረሰ፣ እግዚአብሔር ይመስገን። አሁን ትንሽ ቆይቼ ይገባሉ።
በታመሙ ሰዎች የምትቀልዱ፣ በህዝብ የረዳቸውን ሳንቲም ለግል ጥቅማችሁ እያደረጋችሁ ሆዳችሁን የምትሞሉ ሆዳሞች፣ አልሞላ ያለ ሆድ ያላችሁ ሰዎች ግን እናንተ ነገ አትታመሙም እንዴ? ለማይሞላ ሆድ በልታችሁ ወደ ሽንት ቤት ለምትጥሉት ነገር የሰውን ስቃይ በዚህ ልክ ማብዛት ምንድን ነው? እንዲህ ሰው ምን ሆኗል? ትውልዱ ምን ሆኗል? ግን እውነት ለመናገር ለምንድን ነው የሰው ልጅ በሰው ህመምና በሰው ስቃይ የሚደሰተው? በዚህ ጊዜ ግማሹ ያለውን እያካፈለ ሰው እንዲድን፣ ሰው ከስቃዩ እንዲያገግም ያደርጋል። ግማሹ ደግሞ ሰው የሰጠውንም ጭምር እየበላ በሰው ህመምና በሰው ቁስል እንጨት ይሰዳል። አሁን አንቺ እቺ ሴትዮ እንደዚህ እያለቀሰች የበላሹ ይስማማሻል? እንደው የዚችን ተቃራኒ አንድ ቪዲዮ ላሳያችሁ፣ ሰው ለሰው ምን ያህል እንደሚያደርግ ማለት ነው። አንዳንዱ እንደዚህ እያደረገ፣ አንዳንዱ ደግሞ የማይሞላ ሆዱን ለመሙላት የተሻለ ቦታም እየኖረ የተሻለ ሀገርም እየኖሩ የሰውን ህይወት የሚያጨልሙና የሰውን ህመም የሚያባብሱ ሰዎች በጣም በርክተዋል። በጣም ብዙ ነገር ሰምታችኋል ብዬ አስባለሁ። ካናዳ እየኖሩ፣ አሜሪካ እየኖሩ፣ ኤሮፓ ሀገር እየኖሩ የድሃን ንብረት የሚዘርፉ፣ የድሃን ንብረት ለግል ጥቅማቸው የሚያውሉ ብዙ አሉ። አጠቃልዬ ሀሳቤን እሰጣለሁ። ግን እስኪ ይሄንን ቪዲዮ ልጋብዛችሁ።
አበባ ነው የምኖረው።
ስንት ብር ነው የጎደለው?
400,000 ብር።
ይለቅላቸዋል። 400,000 ብሰጦት?
አዎ።
ከዛ ልጁን ያሳዩናል።
ኧረ አዎ በሚገባ። በስመ አብ ወልድ። ኧረ እንዲህ አይነት ለራሴ ከቤት የማልወጣ ሴት ነኝ። እግዚአብሔር ይፍረድብኝ። እኔ እንዲህ አይነት ነገር እኔ አላቅም። በተፈጥሮ እኔ ውጭ የምወጣ ሰው አይደለም።
Okay፣ 400,000 ብሩን እኔ ሰጦታለሁ።
እሺ፣ እድሜ ይስጥ፣ እድሜ ይስጥ፣ ጤና ይስጥ፣ ዘመን ይባረክ፣ ረጅም እድሜ ይስጥ፣ ክፉ አይንካ፣ መድኃኒዓለም ክፉ አያስነካ
አሜን።
ፈጣሪ ኢየሱስ።
ያገተውም ኢትዮጵያዊ ነው፣ እርሱም ኢትዮጵያዊ ነው፣ ልጆትም ኢትዮጵያዊ ነው። ብሩ የሚተላለፈም በኢትዮጵያ ንግድ ባንክ ነው። እንትኑ አይገባኝም ማለት የድራማው አይገባኝም። ለዛ ነው ይሄ ሊቢያ ምናምን መታገት የሚባል ነገር። የእርሶ ግን እናት ስላለኝ ነው። እናት ስላለኝ እርሶም እናት ስለሆኑ የልጆት የእርሶ ልጅ እንደገና ደግሞ ባለቤቶት ሞቷል። እኔም እናቴ አባቴ በልጅነት ሞቶ ነው ያሳደገችኝ እና ያለ አባት ነው ያደግኩት። Pain ኡ ይሰማኛል። አንድ ልጆት ነው ግን 400,000ውን ሰጦታለሁ እኔ ችግር የለውም። ነገ ምናምን ከነገ ወዲያ እንዲደርስ አደርጋለሁ።
እሺ፣ እድሜ ይስጥ፣ እሺ፣ እድሜ ይስጥ፣ እሺ፣ ባሰብከው ድረስ
ግን እንትኑ ለእኔ ግን ይሄ የመጨረሻ ነው። መሲ ሊቢያን በተመለከተ
እንደዚህ ሰዎች የራሳቸውን ገንዘብ ለተቸገሩ እናቶች ይረዳሉ። አንዳንዶች ደግሞ እናቶችን ያስለቅሳሉ። አንዳንዶች እናቶችን ያስለቅሳሉ። የራሳቸውን መስጠት ቀርቶ ሰው የሰጣቸውን ገንዘብ ለራሳቸውና ለግል ጥቅማቸው በመዋል ሰው ያስለቅሳሉ፣ እናቶችን ያስለቅሳሉ። አንድ ነገር ማወቅ ያለባችሁ ግን ጤና ለማንም ተፈርሞ አልተሰጠም። ትናንትና ጤነኛ የነበሩ ሰዎች ናቸው ዛሬ በህመም እየተሰቃዩ ሰው እየረዳቸው ያለው። ከታመሙ ሰዎች ላይ ለግል ጥቅማችሁ አታውሉ። የእናንተን ጤና ነገ አታውቁትም፣ ምን ላይ እንደሚጥላችሁ አታውቁም። ያላችሁ ንብረትም ይጠፋል፣ ያላችሁ ጤናም ጠፍቶ ሰው እጅ ላይ ታርፋላችሁ። ሰው እጅ ላይ ስታርፉ ያኔ ታሪካችሁ ይመጣል። ስለዚህ እንደዚህ ያለ ድርጊት የምታደርጉ፣ በተለይ ደግሞ በዚህ በቲክቶክ አካባቢ ያላችሁ ሰዎች፣ ይሄ የነገብ ነግበኔ ነው። ህመም ነግበኔ ነው። የጤና ጉዳይ ነግበኔ ነው። ማናችንም ጤነኛ እንደሆንን እድሜያችንን አንጨርስም። ማናቸውም ጤናቸውን እንዳጡ አይኖሩም። ጤና ያጣው ጤና ያገኝና ጤነኛ የሆነው ደግሞ ጤና ያጣና ቦታ ይቀያየራል። ስለዚህ እንደዚህ ያለ ድርጊት የምታደርጉ ሰዎች በራሳችሁ ላይ አጉል ነገር እያስቀመጣችሁ እንደሆነ ብታስቡበት መልካም ነው። እውነት ለመናገር በጣም ነው የሚያሳዝነው። ብዙ ሰው ምን እያደረገ እንደሆነ እኔ የሚያውቅ አይመስለኝም፣ እውነት ለመናገር ማለት ነው። በጣም በርካታ ሰዎች ያልሞቱ ሰዎችን ሞተዋል እያሉ ቪዲዮ ደግሞ መስራት እንደ ትልቅ ስራ አድርገውት እየሰሩ ያሉ እና ስለነሱ ደግሞ የተወሰነ ነገር እንመልከት።
እዚህ ጋር የ30 ሰከንድ ስለ ራሴ ልንገራችሁ። በተሰማችሁ ስሜት ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ፣ ስለ ሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ አድርጉ።
ነጻነት ወርቅነህ የተናገረውን ነገር ሰምታችኋል። በእሱ ላይ ለመጨመር ያህል አይታመም ሰው የለም። ሰዎች ሲታመሙ ግን ሲታመሙ ሞተ እያለ ሰው ቪዲዮ እየሰራ በሰው ህመምና በሰው ሞት ገንዘብ ለማግኘት የምታስቡ ሰዎች ግን ምን አይነት ሰዎች ናችሁ? ስንት ብርስ ነው የምትሰሩት? ያ እንደዛ አድርጋችሁ የምትሰሩት ቪዲዮ ቤተሰቡ ጋር ሲደርስ ምን አይነት ነገር ሊፈጥር ይችላል ብላችሁ አላሰባችሁም እንዴ? አታስቡም? እንደዛ አይነት በዛ መልኩ የሚያስብ አይምሮ የላችሁም? ኧረ ተው፣ ኧረ ተው፣ ኧረ ተው ኢትዮጵያውያኖች፣ ኧረ ተው። በጣም ብዙ ሌላ የሚሰራ ስራ አለ። ያሬድ ደጉ ታመመ ሲባል ሞተ ተብሎ ይኸው ነፍስ ይማር የሚል ጽፎ የልጁን ፎቶ ከሆነ ቦታ ወስዶ ጽፎ፣ ጥላቻም ልክ ቢኖረው ጥሩ ነው። አሁን ጥላቻ ነው ብለን እንዳንል የሚጠሉ ሰዎችንም አይደለም። አንዳንድ ጊዜ የሚጠሉ ሰዎችንም አይደለም ሰዎች እንደዚህ ያለ ነገር የሚያረጉና የሚሰሩባቸው። የታመመ ሰው በሙሉ በዩቲዩብ እና በ social media፣ በቲክቶክ እና በዩቲዩብ በተለያየ ቦታ ላይ ይሞታል። በቃ ገለውት ልጁ ታመመ፣ እከሌ ታመመ የሚባል ነገር ይስሙ እንጂ በጣም ብዙ ሚዲያዎች ልጁን ገለውት ቁጭ ነው የሚሉት። ደግሞ በ classical አቀናብረው ጽሁፍ ጽፈው ምናምን ነገር አድርገው በቃ እከሌ እንደዚህ ነበረ እንደዚህ ጭራሹኑ አክብሮታችሁን ግለጹለት። ምን አይነት ትውልድ ነው ይሄ? ምን አይነት ጊዜ ላይ ነው ያለነው? እውነት ሲታመም እኮ ስለ መዳኑ ሰው ጸሎት ያደርጋል። ሰው እንዴት ስለ ሞቱ ያውጃል? ኧረ በጣም በጣም ብዙ ነገራችሁን ብታስተካክሉ መልካም ነው። Social media ላይ ያለ ጉድ ጉድ አይደለም እውነት ለመናገርና በጣም ነው የሚያሳዝነው። እኔ አንዳንድ ጊዜ ምን አይነት ትውልድ ምን አይነት ጊዜ ላይ እንዳለን በጣም ነው የሚገርመውና እስኪ ከዚህ ወጣ ብለን ወደ ሌሎች ነገሮች እንመልከትና ተመልሰን እንምጣ።
Come look at this.
ጋሼ፣ ጋሼ፣ ጋሼ ኑ፣ እንዴት ነው? ኑ ጋሼ፣ ከውጪ የልጇ ልደት ልታከብር ነውና ለተቸገሩ ሰዎች ገንዘብ ስጥ ብላኝ ነው።
መሳፈሪያ ለቤት ይገባሉ።
በቃ እንኩ መርቋት።
እንኮ ይኸው 1000 ብር ነው ይሄ። ይመርቋት።
1000 ሞላ።
አዎ።
1000 ሞላ።
አዎ፣ ይመርቋት።
ሁለት ጨምር፣ ሁለት ጨምር። ለሰውን ይሄዳሉ። ሁለት ብቻ
ይመር ጋሽ፣ 1000 ብር እኮ ነው።
ሁለት ብቻ። ሁለት ጨምረው፣ 2000 አለ። ሁለት።
እሺ፣ አምጡት፣ አምጡት፣ ሙሉ አምጡት።
ይሄ ሁለት።
በቃ ጋሽ።
ናቸውን ይሄዳሉ።
እሺ፣ ምን ያስቅ? ምን ያስቅ?
እውነት እዚህ ጋር ግን እኔ አሁን እኚህ አባት በእርግጥ በእሳቸው ላይ አስተያየት መስጠት አልፈልግም፣ ግን የሆነ የጎደላቸው ነገር ያለ ነው የሚመስለኝ። አሁን በጣም የተቸገሩበት ጉዳይ ያለ ነው የሚመስለኝ። ምክንያቱም ለዛ አልሞላም። አሁን እነሱ የሚፈልጉት ነገር ላይ ያልሞላላቸው ነገር አለ፣ ለዛ እንዲጨምርላቸው ፈልገው ነው ብዬ አስባለሁ። ሰዎች በብዙ መልኩ ነው comment ላይ ያለው ነገር ብዙ ነው፣ ግን I think አንዳንድ ጊዜ የሆነ ነገር ሲመጣ በዛች ቅጽበት ውስጥ እሳቸው የጎደላቸውን ነገር አስበው ሊሆን ይችላል ብዬ አስባለሁ። እንግዲህ እንደዚህ የጠየቁበትን ነገር እሳቸውና ፈጣሪ ያውቃሉ። ግን እስኪ እኛ ለማንኛውም እንቀጥል። ግላው ላይ የተጻፈው ነገር ተበድረ ስትሞሸር ይላል ሙሽራው። እና በጣም የሚገርመው ነገር ይሄ ሳህን የሚቆጥር ነው የሚመስለው ይሄ ልጅ እውነት ለመናገር። እና ብዙ ሰው ይሄ ልጅ እየተቀባበሉት ነው ይሄንን የሰርግ ቪዲዮ እና የሆነ ያስጨነቀው ነገር ያለ ነው የሚመስለው። ብቻ ለማንኛውም እሱ በአንድ ሙሽራ እንደዚህ የሆነ እያለ ሌላ ደግሞ ሁለት ሶስትም በአንድ ጊዜ የሚሞሸር ሰው አለና እጅግ በጣም በሚገርም ሁኔታ ይሄ ነገር የት እንደሆነ አላቅም። ሶስት ሴቶችን ነው እያገባ ያለው። በጣም ይገርማል። እውነት በጣም የኛ የሰዎች ልዩነት በጣም በጣም የሚገርም ነው እና እንደዚህም ያላል የሚያስገርሙ የሚያስገርሙ ነገሮች ናቸው ዛሬ ያሉት።
ከኢትዮጵያ ውጭ ያሉትን ሴቶች ስብስብ አድርጎ ማቃጠል እንዴት እንዳማረ።
አማረኝ አማረኝ። አይዞሽ የኔ እናት፣ እንደዚህ አምሮሽ አምሮሽ ይለቅሻል። እሺ፣ ትንሽ እንኳን አላሳዝንሽም? እኔ ትንሽ እንኳን ደግሞ አንቺም ላቃጥል ትያለሽ። Already ጫውና ልጆች አቃጥሎኛል። እኔ ደግሞ የት ነው የምንተዋወቀው? እኔ ምን አደረኩሽ? የት ሰፈር ልጅ ነሽ አንቺ? ተዋውቀንም አናውቅም እንዴ። እንደዚህ ነገር አማረኝ። በጣም ተማርረሻል፣ በጣም ከፍቶሻል። ይሄ ሁሉ ግን ለወንድ ልጅ ነው እንደዚህ ደረጃ ላይ ደረስሽው። እሱን የቀረበት አንቺ አይደለሽም እስከዚህ ደረጃ ላይ እስከምትደርሽ። እኔ ግን የምልሽ ጸበል አድርጊ፣ የሆነ ገዳም ውስጥ ገብተሽ አስቢበት ያልሽውን እሺ። በጣም ይደብራል። አማረኝ እርጉዝ ሴት ናት አማረኝ የምትለው። አንቺ ከሴጣን ያረገዝሽው እንደዚህ ነገር የሚያምርሽ በጣም ይደብራል። ቢያንስ ይቅርታ ብትይ ጥሩ ነው ለሁላችን። አዎ፣ ይቅርታ ብትይ ይሻላል። እኔ እቀበልሻለሁ እና እንተዋወቅ ደግሞ።
ውሃው ቱቦ ጠፋ ምናምን ምናምን። ዱባይም እኮ ከዓለም አንደኛ በውበት የተባለችው ውሃ አጥለቅልቆ ይዟት ሊሄድ ነበረ። አብይ አህመድ ያጥለቀለቀ እስከሚመስል ድረስ ለመተረብ ሰው እንዴት ሀገሩን ለመተረብ ይሯራጣል?
አብዛኛው የኢትዮጵያ ሕዝብ ምን ያህል የማንም መጫወቻ እንደሆነ ጥሩ ማሳያ እቺ ሴትዮ ነች። አብዛኛዎቹ social media ላይ ታጋይ ሆኖ የሚቀርቡት ሁሉ ሞጣ በለው፣ ዘመድኩን በለው፣ መሳይ በለው፣ ሀብታሙ አያሌ በለው፣ ማናቸውም social media ን ሲያስጨንቁ የሚውሉ ሁሉ ልክ እንደዚህ ሴትዮ ቀን ደርሶ ግዴታ ሀገራቸው የሚገቡበት አጣብቂኝ ወይም ግዴታ ሁኔታ ቢያጋጥማቸው the same thing እቺ ያደረገችውን ከማድረግ አንዳቸውም ወደኋላ አይሉ።
ማን ነው ከሸክላ ጥብስ ውስጥ ማረቁን እየጠጣ ያለው? ማን ነው? የተገር ላይ ነው የተከናወነው። ፊቷን ይሄን አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው።
እኔ ተስፋ ቆርጫለሁ። በእውነት ለምን ተስፋ ቆረጥክ ብትሉኝ በሽታው በጣም ጊዜ የሚሰጥ አይደለም እና ኩላሊት በሽታ ማለት በጣም ከባድ ነው። ተኝቼ አላድርም፣ ተኝቼ አልውልም። እንኳን ሁለቱን ኩላሊት ይቅርና አንድ ኩላሊት በጣም ይከብዳል። እህቶች ወንድሞች፣ በስራ ላይ የምትገኙ እህቶች ወንድሞች፣ ሁላችሁም ቅድሚያ ከመውደቃችሁ በፊት ውሃ ጠጡ። ከዛ በኋላ ሰው ቢደረደር ገንዘብ ቢደረደር ትርጉም የለውም እና
ስደት ላይ የሚኖር ሰው በቀን 5 ደቂቃ ያብዳል ለብቻው።
አዲስ አበባ ላይ ያለ ህዝብ ደግሞ በ24 ሰዓት ውስጥ 28 ሰዓት እያበደ ነው። እንዳይገርምህ ድንቅ እንዳይልህ። የ5,000 ብር ደሞዝተኛ ሆኖ የ8,000 ብር የቤት ኪራይ እየከፈለ የአስቤዛ ኖሮበት ያቺ አምሮቷ የማያልቅ በረሮ ሚስቱ ደግሞ በዚህ በኩል እየነዘነዘችው አይደለም ማበድ ቢተን አይገርመኝም፣ ቢተን አይገርመኝም። መሀል አዲስ አበባ ላይ፣ መሀል አዲስ አበባ ላይ ሰው
የኑሮ ውድነት እውነት ነው። በአሁን ሰዓት የኑሮ ውድነት ሰውን ሁሉ አሳብዶ አሳብዶ ምን ሊያደርገው እንደሚችል አይታወቅም። ገና መጨረሻው ምን እንደሆነ ያልታወቀ የኑሮ ውድነት ነው አሁን እየተጀመረ ያለው። በጣም አስቸጋሪ አስቸጋሪ ህይወት እንደሚሆን ምንም ጥርጥር የለውም። ምክንያቱም በእያንዳንዱ ነገር ላይ ጭማሬው እጅግ በጣም በሚያስፈራ መልኩ ነው እና በጣም አሳሳቢ ሁኔታ ላይ ነው ያለው የኑሮ ውድነት።
ሁሉም ባለበት ስፍራ ሲሆን ነው ስሜቱን የሚያውቀው። ሰው ፈልጋችሁ ሰው ስታጡ ያለውን ህመም አታውቁትም። ያወቃችሁትም ሊኖር ይችላል፣ ግን ጀማሪ ከሆናችሁ ብዙ challenge እንዳለባችሁ አስቡና ራሳችሁን ready አድርጉት። ብዙ ዋጋ የሚያስከፍል ነገር ስላለ።
ቢሉ ደቂቀ ቀዓት ደቂቀ ሮቤል ናቸው። በአሮንና በሙሴ በጠላትነት ተነሱባቸው። ሁለት ወንድማማች ሊቀ ካህንነት ከምስፍና
ልጆችሽ ውበትሽ ናፍቋቸው ተሰቃዩ ብዙ እባክሽ ተሪያቸው። እንኳን ላሳደግሽው ጥሬሽን ለበላ ለስንቱ ጎረቤት ሆነሻል ከለላ። እናታችን አገር ፍቅርሽ ለብቻው ነው። እጅሽን እስከፍተሽ ኑ ብትይ ምንድን ነው? መቼም የገባው ቀን ከአገር ከመንደሬ ደስታ ነው የሚሰማኝ ገና ሳየው። መርካቶ ሰፈሬ ችላ ችላ አትበይ አይተሽ መቸገሬ ሌላ እናት የለኝም ካንቺ ሌላ ውቢቷ ሀገሬ።
እነኝን የመሳሰሉ ወጣቶች እንደዚህ ባለ ሁኔታ ሊቢያ ውስጥ ማየት በጣም ነው የሚያመው። እንደዚህ ያሉ ወጣቶች ለሀገራቸው ስንት ነገር ሊያረጉ የሚችሉ ልጆች የድህነት ክፋትን በደንብ በዚህ ቪዲዮ ውስጥ ታዩታላችሁ። እውነት ሀገራችን በዚህ ልክ ችግርተኛ ባትሆን፣ በዚህ ልክ የችግር መዓት ተሸካሚ ባትሆን፣ እነኚህ ወጣቶች በመማሪያ እድሜያቸው ለሀገራቸው ለቤተሰባቸው ስንት ነገር በማድረግ እድሜያቸው በዚች ቤት ውስጥ ይሄ ሁሉ ወጣትን ማየት ያማል። እውነት ለመናገር ያማል። ይሄንን እንኳን እያየን እኮ እርስ በርሳችን መስማማት አልቻልንም። እነኚህ ልጆች አያሳዝኑም? እውነት እንደው አያሳዝኑም? ስታዩቸው በጣም እኮ ነው የሚያሳዝኑት። ምን አለ ከዚህ ለዚህ ህይወት እንኳን ብለን አንድነታችን ላይ ብንሰራ፣ እውነት ይህንን ህይወት እነኚህን ልጆች ያየ ሰው እርስ በርሱ ከመባላት አንድነቱን አጠንክሮ ለነገው ትውልድ አንድነትን አጠንክረን አገራችንን አሳድገን ወይም ደግሞ ለውጥ ለሀገራችን ለማምጣት ብንሰራ ብዬ አስባለሁ። እውነት በጣም ነው የሚያሳዝነው። እውነት በጣም ነው ያዘንኩት።
ወንድ ልጅ በተፈጥሮ ጥፍሩን መሰራት ከፈለገ፣ ሄዶ ውበቱን ጺሙን ማስተካከል ከፈለገ፣ በየሳምንቱ ሄዶ ፀጉሩን የሚቆረጥ ከሆነ፣ ረጅም ሰዓት ምናልባት መልኩን እያየ የሚደሰት ከሆነ ሴታ ሴት እንለዋለን by default።
አዋ እና ጥፍሩን እንደዚህ ሊሰራልኝ ነው እና ልክ አይደለም። መጽሐፍ ቅዱስ by the way ምን ይላል መሰለሽ? ወንድ በሴት ጌጥ አያጊጥ፣ ሴት በወንድ ጌጥ አታጌጥ ይላል።
ጥፍር ቀለም ተቀባ አላልንም።
ስለዚህ እንዴ almost እንደዚህ ጥፍሩን ከሞረደልኝ ወንድ ልጅ ቅንድቡን ከተቀነደበልኝ ምን ቀረው እንዴ?
በጣም careful መሆን አለብን።
ትክክል አይደለም።
እነዚህ ነገሮች promote ስናደርግ ግን አስቲ ይኸውልሽ፣ Research ኦች የሚያሳዩትን ነገር ልንገርሽ።
በራሱ ወንዳ ወንድነቱ ደስ ይላል እኮ በቃ።
እኛ ወንዶችን ከህፃነታቸው ጀምሮ ስናሳድጋቸው የሴት የሆነ ማንኛውንም ነገር እንዲፈሩና እንዲጠሉ ተደርጎ ነው የሚያድጉት።
አይደለም።
This is reality.
እንዲፈሩና እንዲጠሉ ሳይሆን ሴት ሴት ነው መሆን ያለባት፣ ወንድ ወንድ ነው መሆን ያለበት።
Research ኦች አሉ።
My dear.
Research ኦች አሉ።
ቡርሳ ትሄዳለህ? አዎ እሄዳለሁ። ደርሶ መልስ ስንት ነው?
ሂድ 50 እና 50።
ሂድ 50ና 50 ሁለቱም።
ምን እያልክ ነው አባ?
ሂድ 50ና 50 አልኩህ ውጣ።
እጅግ በጣም ያሳዘነኝ አንድ ቪዲዮ አለ። እቺ እህታችን እየደረሰባት ያለን ነገር በ social media ላይ እየተናገረች ትገኛለች። እሷን አዳምጠን እንመለስ።
አሁን ገብቼ ሳየው የለም፣ ድጋሚ ለቅቄዋለሁ ማለት ነው። እኔን ግን አላናገሩኝም። እንዴት ገብተው ጠርጥረው እንዳዩት አላቅም። እና ማለት ነው አጥፍተውታል ገብተው እና ለዛሬ እያሉ ነበረ፣ እንገላታለን እያሉ ነበረ። ብዙ ሰው አላየውም ቪዲዮ እና share አድርጉልኝ ሀገሬ ልጆች፣ ኤምባሲ እንዲያውቅ አድርጉልኝ በእናታችሁ። እና በቃ እንዳልሞት በእናታችሁ። ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ሊልኩት አይደለም። አስክሬኗ ቃላት አንሶኝ አይደለም ማለት አስክሬኗ ወይ ነጃሳ ነው ያሉት፣ ወይ ነጃሳ ወይ አስክሬን በኪስ ወስደን እንጥለዋለን፣ በኪስ ወስደን እንጥለዋለን። መረጃ مافي፣ መረጃ مافي፣ አርባን አርባን ፓስፖርትም አርባን እና እንደ ጠፋች እንላለን ነው ያሉት ማለት ነው። እና በጆሮ እየሰማቸው ነው፣ ሁሌ ያወራሉ። አሁን ደግሞ ብዙ ናቸው በጣም እንግዶቹም ይመጣሉ። እንደዛ ነው የሚያወሩት የመጣ ሰው ሁሉ። እኔ ምን አይነት ህዝብ እንደሆኑ ራሱ አላውቅም። እና በቃ በእናታችሁ እርዱኝ። የቤት ቁጥር ነግሬያችኋለሁ። ያለውኝ ሪያድ ነው ብያችኋለሁ። የቤት ቁጥር 30 66 13 13 30 66 13። ብሞት ራሱ በእናታችሁ ልጆቼ ማወቅ አለባቸው መሞቴ እና እንደብቃለን ነው ያሉት እነሱ። እና በእናታችሁ እርዱኝ። ብዙ ሰው ሊያውቅ ፈልጌ ነበር ግን አልደረሰልኝም። ቪዲዮም አልደረሰም። ምንም ነገር እንትን ሊልልኝ አልቻልኩም። ዋይፋም ያጠፉብኛል። ስልኩም ሊወስዱት ይችላሉ። አሁን ላይሰራ ይችላል። ስልክ ገዙልኝ እንጂ ሲም ተሰጠኝ፣ ግን ሲሙ ሳንቲም ልሞላና ልጆቼን ለማግኘት አልሰጡኝም። ልጆቼም ደውዬ ራሱ አላወራቸው ሳንቲም አንድም ቀን ደውዬ አላውቅም። በራሴ ብር ልደውል ሳንቲሙ የለኝ ስላት እሺ አትለኝም። እና ልጆቼ ራሱ አግኝቻቸው አላውቅም ማለት ነው። እና በእናታችሁ አዚዛ ጋር ደግሞ ዋትሳፕ ላይ እንትን ላይ ቲክቶክ ላይ አውርጄ ዋትሳፕ ላይ ደውዬላት ነበረ። እሷ አውቃለች፣ ነግሬያት ነበረ፣ ግን ልትረዳኝ አልቻለችም። ወፍራም ልጅ ያላት ሁሉንም ነግሬያት ነበረ። እና የቁርጥ ጊዜ ነው አሁን በቃ እርዱኝ፣ እኔ አልቻልኩም። በቃ ተሰቃየውኝ። አንደኛ ሰውየው በእንቅልፌም እየመጡ ሁሉ በእንቅልፌ ቤቱ ክላሴ እንትን የለውም ቁልፍ የለውም። እየመጡ ገባ ገብተ ሰዋ ኢድ አንዴ ሸክላ ይላሉ፣ አንዴ ነፍሷ ይላሉ። በቃ ላላ መረጃ መረጃ ነፍስ ማጥፋት አለብን። ከዛ ዝባላ እንትኑ አስክሬን ዝባላ ይላሉ ማለት ነው። በኪስ ዝባላ አስክሬን እና የሚያገኙት መኪና ዝያራ ይላሉ፣ ብር ፕሉስ ይላሉ። ማይሉት ነገር የለም። አበሻ አበሻ ላረብ ማሻአላ አበሻ ላረብ ነው የሚሉት። እና በቃ አልቻልኩም እኔ ይሄ ሁላ ቃላት እያወሩ ነው። እና በቃ ከረዳችሁ ይርዱኝ። እርስ በርስ ተደዋውላችሁ ኤምባሲ እንዲያውቅ አድርጉልኝ። የእኔ ስልክ ቁጥር ደግሞ አስቀምጥላችኋለሁ እዚህ ላይ።
እንግዲህ ይሄንን ነገር ለኤምባሲ አድርሱልኝ ብላለች። በጣም ብዙ ሰው የራሱን አስተዋጽኦ እያደረገ ነው። በሁለተኛው ቪዲዮ ላይ ነው ሰዎች ጋር እየደረሰላት ያለው፣ ለዛውም ሰዎች እየተቀባበሉ ስለሆነ ማለት ነው። እና እንግዲህ የኢትዮጵያ ኤምባሲ እሷ ባለችበት አካባቢ ያለ የኢትዮጵያ ኤምባሲ አስቸኳይ የሆነ እርዳታ ቢያደርግላት በጣም ደስ ይለኛል። እንደዚሁም ደግሞ ይህን ቪዲዮ የምትመለከቱ የሕግ አካላቶች ወይም ደግሞ ከኤምባሲ ጋር ግንኙነት ማድረግ የምትችሉ ሰዎች እችን ልጅ ብትረዷት በጣም መልካም ነው። ምክንያቱም የሰው ልጅ እንደሚገሉት ሲናገሩ ከመስማት በላይ ለሰው ልጅ ስቃይ ነው ብዬ አላስብም። እንግዲህ ልጆች አሉኝ እያለች ነው። እኔ አንዳንድ ጊዜ የእኛ ስቃይ መቼ ነው የሚያበቃው? በቃ እንደዚህ ያለን ነገር ስታዩ በቃ ስቃያችን መቼ እንደሚያበቃ መመኘት ብቻ ይሆናል ማለት ነው። በጣም ነው የሚያሳዝነው። መርዳት የምትችሉ ሰዎች ግን እባካችሁ በአዳም ቲዩብ ስም ነው የምለምናችሁ፣ እርዳታ ማድረግ የምትችሉትን ነገር እርዳታ አድርጉላት እችን ልጅ።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል፣ ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። አንቺ አልሰማሽምና እግዚአብሔር መፍትሄ አላዘጋጀልሽም ማለት አይደለም። እንኳን አንቺ መፍትሄውን እንዲሰጥሽ የተላከውም ሰውዬ የት እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። ያንቺ መዳን፣ ያንቺ ሰላም፣ ያንተ ተስፋ፣ ያንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም ምንም በፊቱ አይቆም። የሚጠላ ሰውዬ አድኖክ ይሄዳል ከታዘዘ። የሚመቀኝ ሰውዬ ሰጥቶ ይሄዳል ከታዘዘ። እንቅፋት የሆነብህ ጠላት የሆነብህ ሰውዬ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር።
ለሁላችንም መድኃኒዓለም ሳናውቀው መፍትሄውን ይስጠን ብዬ ነው የምመኘው። እውነት ለሁሉም ለተጨነቃችሁ ሁሉ እናንተ በማታውቁበት መንገድ እግዚአብሔር ከዛ ችግር ያውጣችሁ። በተለያየ ችግር ውስጥ ላላችሁ ሰዎች እግዚአብሔር ለችግራችሁ መፍትሄ ይፈልግላችሁ። እንዲህ አንዳንድን ነገር ስታዩ ሰዎች አውቀው የሚያደርጉት ነገር አይመስልም። የሰው ልጅ ክፋት በጣም እጅግ በጣም የከፋ ሆኗል እና በጣም መግለጽ እስከሚያቀት ድረስ ነው ችግራችንና ክፋታችን እየታየ ያለው። ሁሉም ግን ይህንን መጨረሻ ላይ ያመጣሁትን ቪዲዮ መልእክቱ ለሁሉም ነው። እውነት ለመናገር ብዙ ሰው በብዙ ችግር ውስጥ ነው ያለው። እንግዲህ እግዚአብሔር ለዛ ችግር መፍትሄ ካልፈለገ በስተቀር እኔ ወይም እናንተ ለዛ ችግር መፍትሄ ማምጣት የምንችል አይደለንም እና እግዚአብሔር ለሁላችንም ባላሰብነው መልኩ መፍትሄ ይስጠን። እንግዲህ የዛሬውን ቪዲዮ እንደተመለከታችሁት ነበር። እጅግ በጣም የሚያሳዝን፣ እጅግ በጣም የሚያስከፋ፣ የሚያናድድ፣ ሰው መሆንን የሚያስጠላ አይነት ቪዲዮ ሁሉ የተካተተበት ነው። የሰው ልጅ ምን ያህል እየከፋ እንደሆነ፣ ምን ያህል የሰይጣን ፈረስ እንደሆነ እየተመለከታችሁ ነው። ሁላችሁም እንግዲህ በምትችሉት በምታምኑት እምነት ሁሉ ከእግዚአብሔር ጋር መገናኘትን ብትለምዱና ወደ መገናኘቱ ብትሄዱ የተሻለ ነው ብዬ አስባለሁ። ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔ በዚህ ልሰናበታችሁ። ሁላችሁም በያላችሁበት ይመቻችሁ።